Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
ሼህ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ መጅሊስ ፕሬዝዳንት ሆነው ተመረጡ። በሴኔጋል በደረሰም የእሳት አደጋ በርካታ ጨቅላ ህጻናት ለህልፈት መዳረጋቸው ተሰማ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁ ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም ስናመራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤም በዛሬው ዕለት በሸራተን አዲስ ላሊበላ አዳራሽ መግለጫንም ሰጥቷል። ዛሬ ግንቦት 18 2014 በሸራተን አዲስ ሆቴል በቀረበውም ሪፖርት ላይ የፌዴራሉ መጅሊስ ምክትል ፕሬዚዳንት ዶክተር ጄላን ከድር፣ የክልል መጅሊስ አመራሮች፣ ታላላቅ መሻይኮች፣ ጥሪ የተደረገላቸው እንግዶችና እንዲሁም ሚዲያዎች ተገኝተው ነበር። ፕሮግራሙም በቄራ ሰላም መስጂድ ኢማም ኡስታዝ ሰይድ አሊ ቂራት የተከፈተም ሲሆን የምክር ቤቱ ምክትል ፕሬዝዳንት ዶክተር ጄላን ከድርም የመክፈቻ ንግግሩን አድርገዋል። በመቀጠልም የኢትዮጵያ ሙስሊሞች መዋቅር የሆነውን መጅሊስ ከማፍረስ እንዴት እንታደገው በሚለው ሀሳብ ላይም አጽንኦት ተሰጥቶ እንዲሰራበትም በዛሬው ዕለት ምክትል ፕሬዝዳንት ሆነው የተመረጡት ሼህ አብዱል ከሪም ሼህ በድረዲንም አሳስበዋል።
እኛ ኢትዮጵያ ሙስሊሞች ከሁሉ በፊት ቅድሚያ የምንሰጠው ለሀገራችን ሰላም፣ ለሀገራችን ልማት፣ ለአንድነታችን፣ ለአብሮነታችን ነው። ከዚህ አንጻር እኛ ኢትዮጵያ ሙስሊሞች አይደለም ሙስሊም ለሙስሊም ከሌላም ሃይማኖት ተከታዮች ጋር በጋራ ተዋደን ተካክበን ተካክበን የምንኖር ሰዎች ነን። በመቀጠልም እኛ ያሰባሰበን ወደዚህ ያመጣን ጉዳይ ቢኖር የሰለፊያና ሱፊያ ጉዳይ አይደለም። የኢትዮጵያ ሙስሊሞች ብቸኛ ተቋም የሆነው ለ40 ለ50 ዓመታት የተዋቀረው መዋቅራችን እየፈረሰና እየወደቀ ስለሆነ፣ በጥቂት ግለሰቦች ለብዙ ዓመት የተመሰረተ እየፈረሰ ስለሆነ፣ እንደ አንድ ኢትዮጵያ ሙስሊም ወይም እንደ አንድ አማኝ ይህንን ተቋማችን በጋራ ሆነን እንዴት አድርገን እናድነው ለማለት ነው።
በመግለጫውም የተለያዩ ውሳኔዎችን ያሳለፈ ሲሆን በውሳኔውም የመተዳደሪያ ደንቡን በማጽደቅም የምርጫ አስፈጻሚ ኮሚቴንም ሰይሟል። እንዲሁም የምርጫ መርሃ ግብርም አስቀምጧል። በተጨማሪም አላግባብ ታግዶ የነበሩት የዑለማና ስራ አመራር ቦርድ አባላትም ወደ ስራቸው እንዲመለሱ ምክር ቤቱ በዛሬው መግለጫም የተለያዩ ውሳኔዎችንም አሳልፏል። በዚህ ጉዳይ ዝርዝር መረጃ አለን፣ ተከታትለን እንመለሳለን።
በፕሮግራሙ ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አባላት የተሰጠውን ባለሶስት ገጽ መግለጫ በዶክተር ጀማል መሐመድ ተነቦ ነበር። መግለጫው በመግቢያው የጠቅላላ ጉባኤ አባላቱን ማንነት የዛሬ 3 ዓመት በሚያዝያ 23 2011 በሸራተን አዲስ በጠቅላይ ሚኒስትሩ ተከፍቶ የሰላም ሚኒስቴር ሚኒስትር ታዛቢነት የነበረውን ታሪካዊ ክስተት ተከትሎ የተቋቋመውን 26 ዑለሞችና የስራ አመራር ቦርድ ያቀፈ አደረጃጀት መሆኑን አስታውሶ ጊዜያዊ መጅሊሱ ሶስት አማናን ተሸክሞ መደራጀቱን ያነሳል። አንደኛ፣ የመጀመሪያው የመጅሊሱን መተዳደሪያ ደንብ፣ የዑለሞች የአንድነትና የትብብር ሰነዶችን ለባለድርሻ አካላት በማቅረብ ማጽደቅ ሲሆን፣ በሁለተኝነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተረጋገጠ ሕጋዊ እውቅና እንዲያገኝ ክትትል ማድረግ ነው። ሶስተኛው ደግሞ ምርጫ በማድረግ ተቋሙን የሚመሩ የህዝበ ሙስሊሙን ተመራጮች በማስመረጥ ተቋሙን ለተመራጮች ማስረከብ መሆኑ ይታወቃል ካለ በኋላ ከሁለተኛው አማና ማለትም መጅሊሱ በአዋጅ የተረጋገጠ ህጋዊ እውቅና ከማግኘቱ ውጪ ሁለቱ አማናዎችን ተግባራዊ ማድረግ ሳይቻል 3 ዓመታትን ማስቆጠሩ ያወሳል። በሸራተን የተመረጡት ጊዜያዊ የስራ አስፈጻሚ አመራሮች የተሰጣቸውን ኃላፊነት መወጣት ካለመቻላቸውም በላይ የሸራተኑን ጉባኤ በዱባይ የተደረገውን ስምምነት የሹራ አደብን በመጣስ የክልል መጅሊሶች እንዳይደራጁ፣ የተደራጁትም እንዲፈርሱ ከማድረጉም በተጨማሪ ከሁሉም በላይ የህዝበ ሙስሊሙን አንድነት ከፍተኛ አደጋ ላይ በመጣል ይከሳቸዋል።
ከዚህም ባሻገር በጉባኤው የተሾሙትን ዑለሞችና የስራ አመራር ቦርዱን ህገወጥ በሆነ መልኩ በማገድና በማባረር የጥቂት ግለሰቦች መፈንጫ አድርገውታል በማለት ጊዜያዊ የስራ አስፈጻሚ አመራሩን አሉታዊ ሚና በመጫወት ይከሳቸዋል። የዑለማ ምክር ቤቱ የሀገራችንን ተጨባጭ ከግምት በማስገባት ነገሮችን በስክነትና በከፍተኛ ትዕግስት ሲከታተል ቆይቷል የሚለው መግለጫው፣ በመጨረሻም 25 ዑለሞች ከመጋቢት 17 እስከ 24 2014 በመተዳደሪያ ደንቡ ዙሪያ የመንግስት ታዛቢዎች ባሉበት ጥልቅ ውይይት አድርገው በሸዋል 10 ከተለያዩ አካላት 105 ዑለሞች፣ ምሁራንና ዳዒዎችን በማሳተፍ በመተዳደሪያ ደንቡ ላይ ተጨማሪ ረቂቅ ሰነዱን የሚያዳብሩ አስተያየቶች ከተሰበሰቡ በኋላ 25 ሸራተን በተመረጡ ዑለሞች እንደሚጸድቅ ስምምነት ላይ የተደረሰ መሆኑን በፊርማቸው ማረጋገጣቸውን መግለጫው ይገልጻል። በመሆኑም የጠቅላላ ጉባኤው አባላት ስብሰባ በመቀጠል አንደኛ የመተዳደሪያ ደንቡን አጽድቀዋል። ሁለተኛ የምርጫ አስፈጻሚ ኮሚቴ ሰይሟል። ሶስተኛ የምርጫ መርሃ ግብር ተቀምጧል። አራተኛ የታገዱ የዑለማና የስራ አመራር ቦርድ አባላት ወደ ስራቸው እንዲመለሱ ወስኗል። አምስተኛ በሙስሊሙ አንድነትና ተቋማዊ ሂደት ላይ ከፍተኛ እንቅፋት ነበሩ ያላቸውን አመራር አባላት በመቀየር አዳዲስ የስራ አስፈጻሚ አባላትን ሰይሟል። መግለጫው በስተመጨረሻ ባለ 6 ነጥብ የአቋም መግለጫ አውጥቷል። ከዚህ እንደሚከተለው እናቀርበዋለን። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ የተቋሙ የበላይ አካል እንደመሆኑ መጠን መተዳደሪያ ደንቡ በተሰጠው ስልጣን የወሰናቸውን ውሳኔዎች በመተግበር መንግስት ኃላፊነቱን እንዲወጣ አበክረን እንጠይቃለን። ሁለተኛ፣ የሙስሊሙን አንድነት የማይሹ ከመጅሊሱ አመራር በተቆናጠጡት ስልጣን ላይ በጣት የሚቆጠሩ ግለሰቦች ለሀገር ሰላምና አንድነት ሲባል ለዓመታት በትዕግስትና በመቀራረብ ሲደረግ የነበረው ጥረት ካሁን በኋላ ሙስሊሙ እንደማይታገሳቸውና ከድርጊታቸው የማይታቀቡ ከሆነ ለሕግ እንደሚያቀርባቸው አጥብቀን እናስገነዝባለን። ሶስተኛ፣ የተቋም ግንባታ ሂደት ዓላማውን ለማሳካት በቆረጡ አካላት ካልተመራ ትርፉ ከፍተኛ የሀገር ሀብት ብክነት ብቻ ሳይሆን የተቋም ብሎም የሕዝብና የሀገር ሰላምን እስከ ማወክ እንደሚደርስ የመጅሊሳችን ያለፉት 3 ዓመታት ጉዞ አሳይተውናል። በመሆኑም ይህ ዳግም እንዳይከሰት ህዝበ ሙስሊሙ፣ የክልል መጅሊስ ተወካዮችና የሚመለከታቸው አካላት ይህን ሽግግር በማሳካት ረገድ የበኩላችሁን ሚና እንድትጫወቱ ከአደራ ጭምር እናሳስባለን። አራተኛ፣ በጸደቀው መተዳደሪያ ደንብ መሰረት የምርጫ አስፈጻሚ ኮሚቴ የተቋቋመ ሲሆን እስከ መስከረም 30 ምርጫው እንዲደረግ የወጣውን መርሃ ግብር ለማሳካት ህዝበ ሙስሊሙ በንቃት እንዲከታተልና እንዲሳተፍ ጥሪ እናቀርባለን። አምስተኛ፣ የሀገር ሰላም ታውኮ በቆየባቸው ያለፉት በርካታ ወራት ሃይማኖትንና ብሔርን ተገን በማድረግ የእርስ በርስ ግጭት ለመለኮስ አያሌ ትንኮሳዎች ሲካሄዱ ከርሟል። በቅርቡ በጎንደር ከተማ ውስጥ የተደረገው ሙስሊሞች ላይ የተደረገው የዚሁ ጥቃት ማሳያ ሲሆን የሽብር ድርጊቶቹ በየትኛውም አካባቢ ይሁን ወገን እንዳይከሰቱ የበኩላችንን ጥረት እንደምንወጣ እያሳወቅን፣ በተለይም የክልሉ መንግስት ይህንን ተደጋጋሚ ክስተት ለማረም ተጨባጭ እርምጃ እንዲወስድ በዚሁ አጋጣሚ እንጠይቃለን። ስድስተኛ፣ በመጨረሻም የተቋማዊ ለውጡን ለማሳካት ላለፉት ዓመታት በተለይም ህጋዊ ጠቅላላ ጉባኤ ስብሰባ እንዳይሰናከል እልህ አስጨራሽ ትግል ስታደርጉ ለከረማችሁ የህብረተሰብ ክፍሎች፣ የመንግስት አካላት ጨምሮ የክልል መጅሊስ አመራር ምስጋናችንን እናቀርባለን። በተረፈ ህዝበ ሙስሊሙ የኢስላም ፀሐይ በሀገራችን ኢትዮጵያ ከፈነጠቀችበት ጊዜ ጀምሮ አንድነቱ የተጠበቀ መሆኑ ይታወቃል። በዚሁ መሰረት አንድነቱን ማስጠበቅም የሁሉም ሙስሊም ኃላፊነት መሆኑን ለመግለጽ እንወዳለን። እንደ ህዝበ ሙስሊሙ ወኪልነታችን ህዝበ ሙስሊሙ የሚያመልከው ጌታ አንድ፣ ነቢያችን አንድ፣ ቂብላችን አንድ፣ ዲናችን ኢስላም፣ እኛው ሙስሊሞች ነን። በመሆኑም በሙስሊም ጥላ ስር አንድ ነን። በሌላ ከፋፋይ ስም አንጠራም። መጅሊሱም የሁሉም ሙስሊሞች ተቋም መሆኑን እናረጋግጣለን። አላህ አንድነቱን የጠበቀ ጠንካራ ተቋም ለመገንባት ይወፍቀን። አሚን። ግንቦት 18 2014፣ ሸዋል 25 1443፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ መግለጫ።
ተመልሰናል።
እንዲሁም ሼህ ሀጂ ኢብራሂም ቱፋ የጊዜያዊ መጅሊሱ ፕሬዝዳንት እንዲሁም ሼህ አብዱል ካሪም ሼህ በድረዲን ጊዜያዊ የመጅሊሱ ምክትል ፕሬዝዳንት ሆነው በዛሬው ዕለት መሾማቸውም ይፋ ተደርጓል። በዛሬው ዕለት በተካሄደውም ጠቅላላ ጉባኤ አዳዲስ ጊዜያዊ የመጅሊስ ስራ አስፈጻሚዎች የተሾሙም ሲሆን ጊዜያቸውን ያጠናቀቁት የቀድሞ ስራ አስፈጻሚዎች ሙፍቲ ሐጂ ዑመር እድሪስ፣ ዶክተር ጄላን ከድር፣ ሼህ መሐመድ ሐሚዲና ሼህ ሙነል ካሪም ረሺድም ከኃላፊነታቸው ተነስተው ወደ ፈትዋ ምክር ቤትም ተዛውሯል። ዛሬ የተሾሙት ጊዜያዊ የመጅሊስ ስራ አስፈጻሚ አባላትም ከኦሮሚያ ሼህ ሐጂ ኢብራሂም እና ዶክተር ጄላን ገለታ፣ ከደቡብ ሼህ አብዱል ካሪም በድረዲን፣ ከቤንሻንጉል ሼህ አልመርዲ አብዱላሂ እንዲሁም ከአዲስ አበባ ሼህ ሰይድ አህመድ ሙስጠፋና ሼህ መሐመድ ሲራጅ፣ ከሶማሌም ሼህ አብዱል አዚዝ እና ሼህ አህመድ መሐመድ አሊ፣ ከአፋር ሼህ መሐመድ አህመድ ያሲን፣ ከአማራ ሼህ አህመድ አወሎም፣ ከድሬዳዋ ሼህ አሚን ኢብሮም፣ ከሐረር ሼህ መሐመድ አሚን ሰይድ አያሽ እንዲሁም ከምሁራን ሼህ ኑረዲን ደሊል፣ ዶክተር ጀላል ሙሐመድ እና ኢንጂ አንዋር ሙስጠፋም ተካተውበታል። በዛሬው ዕለት የመጅሊሱ ጊዜያዊ ፕሬዝዳንትም ሆኖ የተመረጡት ሐጂ ኢብራሂም ቱፋም ኃላፊነት ለሰጣቸው የኢትዮጵያ ሙስሊም ምስጋናቸውን አቅርበው ምንም እንኳን የተሰጣቸው የስልጣን ጊዜ ገደብ ውስን ቢሆኑም ባሉት ጊዜያት ውስጥ በርካታ እስላማዊ አገልግሎቶችን እንደሚሰጥም አስታውቋል። አክለውም በቀጣዩ ሙስሊሙ ማህበረሰብ በጋራ በመሆን እስላማዊ ትብብር እንዲያደርጉም ጥሪያቸውን አቅርበዋል።
እኛ የተረከብነው አማና ለአጭርና አጭር ጊዜ ነው። ኢንሻአላህ ለ4 ወር ነው የተረከብነው። በዚች በ4 ቀን እንቅልፋችን አሰናብት ነው አሰላሙ አለይኩም ብለነው አቅማችን በፈቀደው መሰረት፣ ጭንቅላችን በፈቀደው መሰረት ቁርአንና ሐዲስና አኢመተል አርበዓን በመከተል እስላሙን ሙስሊሙን አንድ አድርገን ለማገልገል ነው። አንድነታችን ተንሸርሽረዋል። አንድነታችን አደጋ ላይ ወድቋል። አንድነታችን ተበላሽቷል። ይሄንም በተቻለ መጠን መጠገን፣ ኺላፎችን መቀነስ፣ እናጠፋለን ማለት አይቻልምና መቀነስ፣ ሙስሊሙ ህብረተሰብ በአንድነት ወደ እስላማዊ አገልግሎት እንዲመጣ መስራት። በብዙ ነገሮች ወደ ኋላ ቀርተናል። በእስላማዊ አገልግሎት ሲባል በኢኮኖሚ፣ በአንድነት፣ በዳዕዋ፣ በትምህርት፣ በልማት፣ በህብረት፣ በብዙ ነገሮች ወደ ኋላ እንድንቀር ያደረገን ያለፉት ሲፈራረቁብን የነበረ ግፈኛ ስርዓት፣ ጨቋኝ ስርዓት ወደ ኋላ እንድንቀር፣ ተወዳዳሪ ሆነን እንዳንሰራ፣ እንዳንገኝ፣ ብዛታችን እያለ ጥቂት ሆነን እንድንገኝ ያደረገን አሁን በአላህ ፍቃድ እንዲሁም በልጆቻችን በተባበረ ክንድ በክቡር ሚኒስትራችን የሚመራ ሪፎርም ከሰው ጋራ ከእምነቶች ጋራ እኩል እንድንታይ፣ እኩል መብት እንዲኖረን አጎናጽፈናል። ይህንን መሰረት በማድረግ ተቻችለን ያሉትን ችግሮች ሁሉ ተቋቁመን ትልቅ ፊት ለፊታችን ያለ የችግር ተራራ ይታየናል። እንደ ምና በቃላት ለመናገር የሚከብዱት ችግሮች ፊት ለፊታችን እንዳሉ እንረዳለን። እነሱን ሁሉ በአላህ እገዛ እንዲሁም በህዝባችን እንዲሁም በመንግስታችን እገዛ እናልፋለን ብለን እንገምታለንና ስለዚህ በተለያዩ መልኮች ተወዳዳሪ ሆነን ሳንቀርብ ያደረገንን ስርዓት ተገርሶ አሁን ይሄ በአላህ ፈቃድ መብታችን ያስከበረ ስርዓት እና ህግ ስላወፈቀን አላህን ይመስገን እያልን ለቀጣዩ ተግተን ለሙስሊሙ ህብረተሰብና ለሀገራችን አንድነትና ሰላም የምንሰራ መሆናችን ነው አላማችን ፊት ለፊት ያለ ኢንሻአላህ። ትልቁና ዋነኛው ይህንን የተረከብነውን ኃላፊነት ማቆየት አንፈልግም። እኛ ይህንን ኃላፊነት የተረከብነው ከዛሬ 3 ዓመት በፊት ነው የተረከብነው። ግን በአመራሮችን የመጀመሪያ አመራሮቻችን አማካይነት ወደፊት ማሄድ ስላልቻልንና አንድነትን መመስራት ፋንታ ልዩነትን አስፍተን በመገኘታችን አሁን እነሱን ልዩነትን ሲያሰፉብን የነበሩትን አመራሮቻችን ለጊዜ ለጊዜ ወደሚገባቸው ፈትዋ ዞር አድርገን በአመራርነት ቦታ መያዝ ስንፈልግ ስልጣን ፈልገን ሳንሆን ህዝባችን የራሱን ተቋም የራሴ ነው ብሎ አምኖበት ይመረኛል፣ ያስተዳድረኛል፣ ያስተምረኛል፣ ብቃት አለው ብሎ ያመነበትን አካል እንዲመርጥ ነው። ቀጥታ ትልቁና ዋነኛው ስራችን ወደ ምርጫ መግባት ነው። እዚህ ላይ ህዝቡ ራሱ በራሱ ስለሚመርጥና ስለሚያስመርጥ እዚህ ላይ ርብርብ እንዲያደርግ እንፈልጋለን። ምክንያቱም ይበቃናል። ጭንቀቱ፣ ፍርቀቱ፣ ልዩነቱ ሲፈራረቅብን ቆይተዋል። ይህ መጅልስ ከተቋቋመበት ጊዜ ጀምሮ ብዙ እረፍት ያገኘንበት ጊዜ አልነበረም። ምክንያቱም ፍትሃዊ ምርጫ ስለሌለ፣ ፍትሃዊ ምርጫ፣ ዲሞክራሲያዊ ምርጫ፣ ነፃ ምርጫ ስለሌለ ባለፉት እንዳልነው ስርዓት ተጽዕኖ ስር የወደቀ ስለሆነ አሁን ያ ስለወደቀና ሙሉ መብታችን ስለተከበረና ተቋማችን ሙሉ ለሙሉ በአዋጅ የተቋቋመ ህጋዊ እውቅና የተሰጠ ስለሆነ በዚህ አጋጣሚ ተጠቅመን ፍትሃዊና ነፃ እንዲሁም ዲሞክራሲ ምርጫ አድርገን ህዝቦቻችንም እዚህ ላይ ርብርቦች አድርጎልን በተባለውና በተወሰነው ጊዜ ውስጥ ለህዝብ በሙስሊማችን አስረክበን በዱዓ መውጣት ስለምንፈልግ ነው። ስለዚህ ከህዝባችን የሚጠበቀው ነገር ምንድነው? በሁሉም በማንኛውም እስላማዊ ትብብር እንዲያደርግልንና ከኛ ጋራ እንዲቆም በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
ከእሳቸው በተጨማሪ ምክትል ፕሬዝዳንት ሆነው የተመረጡት ሼህ አብዱል ከሪም ሼህ በድረዲን በዚህ ጉዳይ አያይዘው ሀሳባቸውንም ሰጥተውናል።
መጅሊሱ ተንገዳግደዋል፣ ሊወድቅ ተነስተዋል። ሳይፈርስ በስተፊት የኢትዮጵያ ሙስሊም ሊታደገው ይገባል እንላለን። ከዚህ አንጻር ዛሬ የተሰባሰብነው ለብዙ ጊዜ ተገናኝተን ተወያይተን ከረመዳን ፊት ጀምሮ ሻዕባን ላይ ጀምረን እስካሁን ድረስ ረመዳንም መሀል ላይ ገብቶ ከዛም ወዲህ እንደምታውቁ የተለያዩ ነገሮች ተከስተዋል እና ህዝቡን ወደ ሌላ ነገር ሊከትብን ስለሆነ እንደሚታወቀው ደግሞ ሀገራችን ኢትዮጵያ ከውስጥም ከውጭም ጠላቶች አሉባት። የተለያዩ ቦዮችን እየከፈቱብን ስለሆነ ህዝባችን በማወቅም ባለማወቅም ወደ ተከፈተለት ቦይ ገብቶ እንዳይፈስ ከወዲሁ እንከላከል ብለን ነው ወደዚህ የመጣ ነው የገባ ነው እንጂ ቦታውን እኔ እንደ ግሌ ቦታውን መጥኜ ለቦታ አስፈላጊ ሆኜም አይደለም። ደግነቱ ግን ይሄ አሁን የሚዋቀረው የሽግግር መጅሊስ ጊዜያዊ ነው። ግፋ ቢል 2 ወር 3 ወር የሚቆይ ነው። ከዛ በኋላ እኛ አመቻችንን እንጂ አመቻችተን ምርጫ ተካሂዶ ህዝቡ ሙስሊሙ የፈለገውን አካል መርጦ ይወክለኛል ያለውን መርጦ ተቋሙን እንዲመራለት ሊያደርግ የሚችል የሽግግር መጅሊስ ነው ብለን እናስባለን ኢንሻአላሁ ተዓላ። ያው ከዚህ በመቀጠል ያሉ ስራዎች አሉ። እነዛን ደግሞ መንግስትም እንደ መንግስት ለሀገራችን ሰላምና አንድነት አብሮነት የሚጠቅመንን ነገር ለማድረግ እስካሁን ላደረገው ምስጋናችን ላቅ ያለ ነው። ከዚህም በኋላ በቀጥታ ሆነ በተዘዋዋሪ መንግስታችን ይህ የኢትዮጵያ ብቸኛ ተቋም ለ40 ዓመት ለ50 ዓመት የተዋቀረ ተቋም እየፈረሰ ነውና ሳይፈርስ በስተፊት መንግስትም ሆነ ህዝቡ ሊታደገው ይገባል። ይህን ስንል ያው የህጎች በላይ ሁሉ ህግ የኢትዮጵያ ህገ መንግስት ነውና አሁን ያለው አሁን የታሰበው እቅድ ህግንና ደንብን መተዳደሪያ ደንብን የያዘ አካሄድ ነው እየተሄደ ያለው። እስካሁን ድረስ እስልምና ጉዳይ እንደ NGO ነበር፣ ከዛ በታች ነበር። በዚሁ በለውጡ መንግስት ነው የተገኘ በአዋጅ የተዋቀረው። ስለዚህ ይህን አዋጅ ደግሞ ደንብና መተዳደሪያ ደንብ ያስፈልገዋል። በዚህ መሰረት ያን ታስቦ ነው የተደረገው። ያው ሁሉም እንደሚያውቀው እዚህ ቦታ ላይ ስንመጣ አሁንም ቢሆን እኛ ጊዜያዊ ነን እንጂ ለ2 ወር ለ3 ወር ነው እንጂ ቋሚ መጅሊስ አይደለንም። ቋሚ መጅሊስ የኢትዮጵያ ሙስሊም የሚበጀውን የሚፈልገው መርጦ እስከሚያመጣ ድረስ እንጂ እዚህ ጋር የምንጠብቀው። ከዚህ አንጻር ዛሬ የተካሄደው ህዝባችን ማሰብ ያለበት ለሀገራችን ሰው እስልምና የሚበጀውን የማያለያይ የማያከፋፍል አንድ ሙስሊምነትን የሚያንጸባርቅ የሆነ ተቋም እንዲመሰረት ሁሉም የበኩሉን አስተዋጽኦ ያድርግ። አሁንም ቢሆን የሚመሰረተው መጅሊስ የሱፍያ የሰለፍያ አይደለም፣ የኢትዮጵያ ሙስሊሞች ብቸኛ ተቋም ነው። በላይ ጣራችን እስልምና ነው። ከጣራው ስር ግን የፈለገውን መዝሀብ፣ የፈለገውን አመለካከት፣ የፈለገውን አቂዳ ማራመድ ይችላል። በሰላማዊና ሰላማዊ መንገድ ብቻ ሳንገፋፋ፣ ሳንጣላ፣ ሳንጠላለፍ ማድረግ አለብን። ብንችል ብንችል ተዋደን ተቃቅፈን ተባብረን ብንሰራ ለሀገራችንም ኢትዮጵያ ለሰላም ለእስልምናችንም ለሁሉ ነገራችን ለዲናችንም ለዱንያችንም ጥሩ የሆነ ጊዜ ነው አሁን ያለንበት ጊዜ። ስለዚህ ከዚህ አንጻር ከወቅቱ መንግስት ጋር በመሆን ያለውን ነገር አጣጥመን ልማታችንን፣ ሰላማችንን ፍትሀዊ በሆነ መንገድ እንድናካሄድ ሁሉም የበኩሉን ድርሻ እንዲወጣ አደራ እንላለን።
በዛሬው ጉባኤም በርካታ መሻይኾች፣ ዱዓቶች፣ ባለሀብቶች፣ የሀገር ሽማግሌዎች የተገኙም ሲሆን የምክር ቤቱን ውሳኔ ተከትሎም ሀሳባቸውን ለቢላል ቲቪ ታዳሚዎችም ሰጥተውናል።
ዛሬ የነበረው ሂደት ጥሩ ነው። ጥሩ ነው የሚባለው ምንድን ነው? አንደኛ እነዚህ ምሁራኖችም ዑለማዎችም በጋራ የሚሰሩበት መንገድ መፈጠሩ፣ ሁለተኛ ደግሞ ጥሩ የሚያደርገው ደግሞ ምርጫ ቢያንስ እንግዲህ መስመር ላይ ገብተናል ማለት ነው። ምርጫ አስፈጻሚ ኮሚቴ መቋቋሙ ይሄ በጣም ወሳኝ የነበረ ነገር ነው። ሌላው ደግሞ ያስተዋልኩት ነገር ህብረተሰቡ ምን ያክል ተጠምቶ እንደነበረና በጉጉት ይጠብቀው እንደነበር የሚያሳይ ነበር። የነበረው ስሜት ፍላጎት ጥሩ ነው። በተጨማሪ ደግሞ የተረዳሁት ነገር ምንድን ነው? የተለያዩ ውዥንብሮች ነበሩ። ለምሳሌ ሰነዱ ላይ ማለት ነው። ሰነዱ ላይ ልክ አንድ አካል አርቅቆ እንዳቀረበው ይነሳ ነበር። ነገር ግን በዛሬው በግልጽ የተቀመጠው የዋና የመጅሊሱ ጠቅላይ ምክር ቤቱ ዋና ጸሐፊ አቶ ቃሲም ታጁዲን እንዲሁም ደግሞ ሼክ መሐመድ ስራጅ ከዛ በኩል ከነ ሙፍቲ በኩል፣ ከነ ዶክተር ጄይላን በኩል ደግሞ ዶክተር መሐመድ ሐሚዲንና ሼክ አብዱልአዚዝ ሼክ አብዱል ወሊ ከባለሙያዎች ጋር ነበሩ ማለት ነው። ስለዚህ የኛ እንትን ሀሳብ የለበትም ሊባል በማይችልበት ሁኔታ በጋራ ያዘጋጁት ሰነድ መሆኑን ተረድተናል ማለት ነው። ሌላው ይሄንን ሰነድ ዛሬ ከሁለቱም ወገኖች ማለትም ያው መጥቀስ አያስፈልግም ነበር። ነገር ግን ያሸከሙን ስለሆነ ምን ማድረግ ስለማንችል ሱፊያም ሰለፊያም ከሚባለው ዑለማዎች በጋራ የተገኙበት እንደነበረ አይተናል። ይሄ ጥሩ ጅምር ነው። ያው አንድ ስብሰባ ላይ የሆነ ሰው በሆነ ምክንያት ሊቀር ይችላል ወይም ደግሞ ሊቃወም ይችላል። ነገር ግን ሁልጊዜ በስብሰባ ህግ የሚፈጸመው የትኛው ነው? አብላጫ ድምጽ የሰጠው ሀሳብ ነው ተቀባይነት የሚኖረው ማለት ነው። እንግዲህ ዛሬ ከሁለት ሶስተኛ በላይ በአብላጫ ድምጽ የጸደቀው እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብ ታውጇል። ይሄ ተገቢ ነገር ነውና ቆንጆ ነው ብለን እናስባለን ማለት ነው።
በቀጣይ ወደ ያዝነው ዝርዝር መረጃ ስናመራም በአረቡ ዓለም እየተከናወነ ያለው የፐብሊክ ዲፕሎማሲ ስራ ውጤታማ እንዲሆን የሁሉም ባለድርሻ አካላት ትብብር እንደሚጠይቅ የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ከኢድ እስከ ኢድ ኮሚቴ አስተባባሪ ዶክተር መሐመድ ኢድሪስም ገልጿል። ከኢድ እስከ ኢድ ጉዞ ወደ ሀገር ቤት ጥሪን ተከትሎም የመጀመሪያውን ዙር መርሃ ግብሮች ማጠቃለያ እንዲሁም የዲያስፖራ ፐብሊክ ዲፕሎማሲና የአረበኛ ሚዲያዎች ሚና በሚል ርዕስ ሲምፖዚየምና አውደ ርዕይም ተካሂዷል። በመድረኩ ላይም ከኢድ እስከ ኢድ ጉዞ ወደ ሀገር ቤት ብሔራዊ ኮሚቴ ጣምራ ሰብሳቢ የሆኑት ኡስታዝ አቡበከር አህመድን ጨምሮ የመንግስት ኃላፊዎች፣ የሃይማኖት አባቶችና በርካታ ምሁራኖችም ተገኝተውበታል። በዚህ ጉዳይ ዝርዝር መረጃ አለን፣ ተከታትለን እንመለሳለን።
በአረቡ ዓለም እየተከናወነ ያለው የፐብሊክ ዲፕሎማሲ ስራ ውጤታማ እንዲሆን የሁሉም ባለድርሻ አካላት ትብብር እንደሚጠየቅ ተገለጸ። በአረቡ ዓለም እየተከናወነ ያለው የፐብሊክ ዲፕሎማሲ ስራ ውጤታማ እንዲሆን የሁሉም ባለድርሻ አካላት ትብብር እንደሚጠየቅ የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ከኢድ እስከ ኢድ ኮሚቴ አስተባባሪ ዶክተር መሐመድ እንድሪስ ገለጹ። ይህ የተገለጸው ከኢድ እስከ ኢድ ጉዞ ወደ ሀገር ቤት ጥሪ ተከትሎ የተዘጋጀው የመጀመሪያ ዙር መርሃ ግብር ማጠቃለያ የሆነውን የዲያስፖራ ፐብሊክ ዲፕሎማሲ የአረበኛ ሚዲያዎች ሚና በሚል ርዕስ በተሰናዳ ሲምፖዚየም አውደ ርዕይ ላይ በተላለፈው መልእክት ነው። በመድረኩ ላይ ከፍተኛ የመንግስት ኃላፊዎች፣ በአዲስ አበባ ዩኒቨርሲቲ በአረበኛ ቋንቋ ታሪክና ባህል ላይ ጥናት ያደረጉ ምሁራን፣ የሃይማኖት አባቶች፣ በአረበኛ ቋንቋ የፐብሊክ ዲፕሎማሲ ስራ ላይ በመሳተፍ ላይ ያሉ አካላት፣ ተጋባዥ እንግዶችም ታድመዋል። በወቅቱ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስተር ዴኤታ ክብርት ወይዘሮ ሰላማዊት ካሳ ባስተላለፉት መልእክት በአረብ ዓለም የኢትዮጵያ ገጽታ ለመገንባት እየተከናወነ ያለው የፐብሊክ ዲፕሎማሲ ስራ የተገኘው ውጤታማና የሚያበረታታ መሆኑን አንስተው የአረበኛ ቋንቋ በመጠቀም በልዩ ሚዲያዎች አግባብና የኢትዮጵያ ጥቅም ለማስከበር በመስራት ላይ ያሉ የዲያስፖራ ማህበረሰብ አባላት ምስጋናቸውንም አቅርበዋል። አክለውም አካባቢው ለዘመናት ኢትዮጵያን በተመለከተ ከአንድ ወገን ብቻ ይቀርብለት የነበረው የተሳሳተ መረጃ ሲገመገም እንደነበሩ በሀገራችን ላይ አሉታዊ አመለካከት ሊያዳብር እንደሚችል አስታውሰው ይህ በዘመናት የፕሮፓጋንዳ ስራ የተፈጠረ የተሳሳተ አመለካከት በመቀየር የኢትዮጵያ ገጽታ በጎ ጎኑን ለመሳል እየተከናወኑ ካሉ ስራዎች በተጨማሪ በርካታ ተግባራት ማከናወን እንደሚጠበቅም አስገንዝበዋል። የአካባቢ ባህልና ቋንቋ የሚያውቁ የዲያስፖራ ማህበረሰብ አባላት የጀመሩትን ስራ አጠናክረው እንዲቀጥሉም ጠይቀዋል። መንግስት የሚያከናውኑትን ስራ ለመደገፍ ሁልጊዜ ከጎናቸው እንደሚቆምም አረጋግጠዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ በበኩላቸው መድረኩ በፐብሊክ ዲፕሎማሲ አማካኝነት በአረብ ዓለም የኢትዮጵያ ጥቅሞች ለማስከበር ጠቃሚ ግብአቶች የሚገኙበት እንደሚሆን ያላቸውን እምነትም ገልጿል። በዚህም ረገድ የሚከናወኑ ስራዎች የአካባቢውን ባህልና ታሪክ ታሳቢ ሊያደርጉ እንደሚገባም አሳስቧል። ከኢድ እስከ ኢድ ጉዞ ወደ ሀገር ቤት ብሔራዊ ኮሚቴ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ በበኩላቸው የአረብኛ ቋንቋ ተናጋሪ የሆኑ ኢትዮጵያውያን እያከናወኑ ያሉ የፐብሊክ ዲፕሎማሲ ስራ አስፈላጊ ድጋፍ ከተደረገ ዘርፈ ብዙ ጠቀሜታዎች እንደሚያስገኝም አንስተዋል። በዘርፉ ተሳትፎ በማድረግ ላይ ላሉና የኢትዮጵያ አምባሳደሮች ላላቸው አካላት ያላቸውንም አድናቆት ገልጸዋል። በመድረኩ ከተገኙ የአረበኛ የፐብሊክ ዲፕሎማሲ ስራ አስፈላጊ ድጋፍ ከተደረገለት ዘርፈ ብዙ ጠቀሜታዎች እንደሚያስገኝም አንስተዋል። በዘርፉ ተሳትፎ በማድረግ ላይ ላሉና የኢትዮጵያ አምባሳደሮች ላሏቸው አካላት ያላቸውን አድናቆትም ገልጸዋል። በመድረኩ ከተገኙ የአረበኛ ፐብሊክ ዲፕሎማሲ ስራዎች የሚያስቃኝ አውደ ርዕይ በተጨማሪ የዲያስፖራ ፐብሊክ ዲፕሎማሲ የአረበኛ ሚዲያዎች ሚና በተመለከተ ሁለት ጥናታዊ ጽሁፎችን በዘርፉ በተማሩ ባለሙያዎችም ቀርበዋል። በአዲስ አበባ ዩኒቨርሲቲ በአረበኛ ቋንቋ ታሪክና ባህል ላይ ጥናት ያደረጉ ምሁራን ከሌሎች ተቋማት የተወከሉ ኃላፊዎችን በአወያይነት ተገኝተውም ሰነዶቹን የሚያዳብሩ ሀሳቦችን አቅርበዋል። በተጨማሪም ተሳታፊዎቹ የዲያስፖራ ፐብሊክ ዲፕሎማሲ ስራዎች ከማጠናከር በዘርፍ በራስ ተነሳሽነት እየሰሩ ያሉ አካላት አቅም ከመገንባት እንዲሁም የተጀመሩ ስራዎችን ተቋማዊ ቅርጽ ኖሯቸው ውጤታማነት እንዲቀጥሉ ከማድረግ አንጻር በባለድርሻ አካላት መከናወን አለባቸውም ብለው ባቀረቡት ሀሳብ ላይ ምላሽ ተሰጥቷል። የኢትዮጵያ ዲያስፖራ አገልግሎት ኃላፊ ዶክተር መሐመድ እንድሪስ መድረኩ ሲጠቃለል ባስተላለፉት መልእክት መድረኩ ባለድርሻ አካላት በማነሳሳትና ለዘላቂ ተጠቃሚነት ተጨማሪ የቤት ስራ በመስራት ረገድ ውጤታማ እንደነበርም አንስተዋል። ለአረበኛ ቋንቋ ለአረብ ዓለም ለምንሰጠው ትኩረት አልፋ ኦሜጋ የኢትዮጵያ ብሔራዊ ጥቅም ማረጋገጥ እንደሆነም አስገንዝበዋል። የፐብሊክ ዲፕሎማሲ ስራ እድል የማይተውነው የሁሉም ባለድርሻ አካላት ትብብር።
የሚጠይቅ መሆኑንም አንስተዋል። በአረቡ ዓለም ኢትዮጵያ የነበራትን ተሰሚነት መልሶ ለማግኘት ዘመናት ወደ አስቆጠረው የግንኙነት መስክ ለመመለስ በሙሉ ኃይላችን መስራት እንደሚያስፈልግ መግለጻቸውን ከኢትዮጵያ ዲያስፖራ አገልግሎት ማህበራዊ ትስስር ያገኘነው መረጃም ያመላክታል።
ተመልሰናል። ከውጭ ወደ ያዝነው መረጃ ስናመራም የሳውዲ አረቢያው ልዑል ሙሐመድ ቢን ሰልማን ቱርክን በቀጣዮቹ ቀናት ሊጎበኙ መሆኑን ሰምቷል። ሳውዲ አረቢያና ቱርክ ከ2018 ጋዜጠኛ ጀማል ካሾጊ በአሰቃቂ ሁኔታም ከተገደለ በኋላ ግንኙነታቸው ሻክሮ መቆየቱ ይታወሳል። ዋሽንግተን ፖስት ለተሰኘው የአሜሪካ ጋዜጣ ይጽፍ የነበረው ጀማል ካሾጊ ኢስታንቡል በሚገኘው የሳውዲ አረቢያ ቆንስላ ጽሕፈት ቤት ውስጥ ነበርም የተገደለው። ግድያውን በተመለከተም በወጡ መረጃዎች ትዕዛዙን የሰጡት አሁን ቱርክን ይጎበኛሉ የተባሉት የሳዑዲ ልዑል መሐመድ ቢን ሰልማን መሆናቸው ቢነገርም ሰልማን ግን እጅ የለበትም ብለውም ነበር። ሀገራቱም ግንኙነታቸው በዚሁ መንገድ ቀጥሎ ከአንድ ወር በፊት የቱርኩ ፕሬዚዳንት ረጅብ ጠይብ ወደ ሳውዲ አቅንተው መሐመድ ቢን ሰልማን ኤርዶጋንን በጅዳ ተቀብለው አነጋግሯል። ከጥቂት ዓመታት መቃቃር በኋላም በተደረገው ንግግር መሐመድ ቢን ሰልማን እና ኤርዶጋን በሳውዲና ቱርክ የሁለትዮሽ ግንኙነት ዙሪያ የመከሩም ሲሆን በሁሉም ዘርፍ የሚያደርጉትን ትብብር ማጎልበት የሚቻልባቸው መንገዶችም መገምገማቸው ተነግሮ ነበር። አልአረቢያ ይዞት በወጣው ዘገባ መሐመድ ቢን ሰልማን በእግረ መንገድ ግብጽ፣ ሳይፕረስ እና ግሪክ ይደርሳሉ ተብሏል። መረጃዎቻችን አሁን እንደቀጠሉ ናቸው። በሴኔጋል ታይቩን ከተማ በሚገኝ ሆስፒታል ላይ በደረሰ አሰቃቂ የእሳት አደጋ የ11 ጨቅላ ህጻናት ህይወት ማለፉን የአካባቢው ባለስልጣናትም አስታውቋል። የእሳት አደጋው በሆስፒታሉ የጨቅላ ህጻናት ሕክምና ክትትል ክፍል ውስጥ የደረሰም ሲሆን የሶስት ህጻናትን ህይወት መታደግ እንደተቻለም የአገሪቱ ጤና ሚኒስቴር አስታውቋል። የሴኔጋል ጤና ሚኒስተር በአብዱሊያ ዲዮፉም ሳር በሰጡት አስተያየት የእሳት አደጋው የተነሳውም ከኤሌክትሪክ ጋር በተያያዘ ችግር እንደሆነም በመግለጽ በዘለለ ሌላ አስተያየትም ከመስጠት ተቆጥቧል። አደጋው በጣም አስደንጋጭና አሳዛኝ ነው ያሉት የጤና ሚኒስተሩም በአደጋው ዙሪያ መርማሪዎች ምርመራቸውን እያካሄዱ እንደሆነም አስታውቋል። የሴኔጋሉ ፕሬዚዳንት ማኪ ሳል አደጋውንም ተከትሎ በትዊተር ገጻቸው ባሰፈሩት ጽሁፍ ታይቩን ከተማ በሚገኘው ማሜ አብዱልአዚዝ ዳባክ ሆስፒታል የደረሰውንና የ11 ጨቅላ ህጻናት ህይወት የቀጠፈውን የእሳት አደጋ ዜናም በከፍተኛ ድንጋጤ ውስጥ ሆኜ ነው የሰማሁት ሲሉም ጽፏል። በአንጎላ የስራ ጉብኝት በማድረግ ላይ የሚገኙት ፕሬዚዳንቱም በእሳት አደጋው ጨቅላ ልጆቻቸውን ላጡ እናቶችና ቤተሰቦች የተሰማቸውን ጥልቅ ሐዘንም ገልጿል። የእሳት አደጋውን በርካታ ሴኔጋላውያንን ያስቆጣ ሲሆን ኃላፊነታቸውን ያልተወጡ ሰዎችም ተጠያቂ እንዲደረጉ በርካቶች እየጠየቁም ይገኛሉ። በመጨረሻም ሩሲያ ያለባትን ዕዳ የውጭ ሀገራት ዕዳም በራሷ መገበያያ ገንዘብ ሩብል እንደምትከፍልም አስታውቃለች። የሩሲያ ምክር ቤት ሊቀመንበር የሆኑት ቮሎዲን ለሁሉም ፈንዶች የሚያስፈልጉ ክፍያዎችን በሩብል ለመክፈል ዝግጅት መደረጉንም አስታውቋል። የአሜሪካ ግምጃ ቤት ባለፈው ማክሰኞም በሩሲያ በአሜሪካ ባንኮች በኩል የምትፈጽመውን የውጭ ዕዳም ክፍያ ፍቃድ መሰረዙን ተከትሎም ነው ሩሲያ ከዚህ ውሳኔ ላይ የደረሰችው። የሀገሪቱ ፋይናንስ ሚኒስቴር በሰጠው መግለጫም ሩሲያ ዕዳዋን ለመክፈል በቂ ገንዘብ አላት፣ ያሉባትን ዕዳዎችን በሩብል ለመክፈል ሙሉ ዝግጁ ነች ብሏል። አሁን ላይ ሩብል ከሌሎች ሀገራት ገንዘብ ጋር ያለው ምንዛሬም የተረጋጋ መሆኑም ተነግሯል። የሩሲያ ፕሬዚዳንት ቭላዲሚር ፑቲንም የሩሲያ ኢኮኖሚ ከምዕራቡ ዓለም የተጣለውን የማዕቀብ ውርጅብም መቋቋምን ገልጿል። በያዝነው ሳምንትም የሀገሪቱ ፋይናንስ ሚኒስተር ቀደም ሲል ኩባንያዎች ከሚያከናውኑት ሽያጭም 80 በመቶውን በውጭ ምንዛሬ እንዲያከናውኑ የተጣለው መመሪያም ማሻሻያ መደረጉ መገለጹ ይታወሳል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የቆየሁት ነዋል መሐመድ ነበርኩኝ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።